ወተት መጠጣት ለልብ ህመም የመጋለጥ እድልን እንደሚቀንስ ተነገረ። በርካታ የጤና ጠቀሜታዎች ያሉት ወተት የልብ ህመም ተጋላጭነትን በመቀነስ ረገድ የሚጫወተው ሚና ከፍተኛ መሆኑ ተነግሯል። ተመራማሪዎች በቅርብ ባወጡት የጥናት ውጤት በደማቸው ውስጥ አነስተኛ የካልሽየም ንጥረ ነገር መጠን ያላቸው ሰዎች በቀላሉ ለልብ ድካም ሊጋለጡ ይችላሉ፣ ልባቸውም በድንገት ስራውን ማቆም ይችላል ብለዋል። ለእንዲህ አይነት የልብ ጤንነት ችግር የመጋለጥ እድልን ለመቀነስ ወተትን አዘውትሮ መጠጣትና እንደ አይብ ያሉ የወተት ተዋጽኦችን አዘውትሮ መውሰድ መልካም መሆኑን የአሜሪካ ሎስ አንጀለስ ሲዳርስ ሲናይ የልብ ኢንስቲትዩት ተመራማሪዎች አስታውቀዋል። የልብ ምት በድንገት መቆም ልባችን ወደ ሰውነታችን የሚያሰራጨውን ደም በድንገት ሲያቋርጥ የሚከሰት ነው። ይህ ችግር በሕክምና በአፋጣኝ መፍትሄ ካላገኘም ታማሚው በደቂቃዎች ውስጥ ሕይወቱ ሊያልፍ ይችላል። በዚህ የጤና ችግር በእንግሊዝ ብቻ በየዓመቱ ከ100,000 በላይ ሰዎች ሕይወት ያልፋል የተባለ ሲሆን በአሜሪካ ደግሞ ቁጥሩ ከዚህ በ4 እጥፍ ይበልጣል ነው የተባለው። በደም ውስጥ የካልሽየም መጠን መቀነስ ለልባችን ድንገተኛ የስራ ማቆም እንደሚያጋልጥ ያረጋገጠው አዲሱ ጥናት ከዚህ ችግር ለመውጣት ደግሞ የወተት ተዋጽኦችን አዘውትሮ መጠቀም መልካም ነው ብሏል። ወተት መጠጣትና እንደ አይብ ያሉ የወተት ተዋጽኦችን በቁርሳችን ውስጥ አካተን መጠቀም ለልብ ህመም የመጋለጥ እድልን ከመቀነስ ባሻገር ቀድሞ ለመከላከል እንደሚረዳም አስታውቀዋል።